የተወደዳችሁና የተከበራችሁ ተመልካቾቻችን፣ በቅድሚያ የአክብሮት ሰላምታችንን እናቀርባለን። አብነቶቻችን የተሰኘውን ሳምንታዊ መርሃ ግብራችንን ይዘን ቀርበናል። ዝግጅታችን ፍጻሜ ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። በዚህ በአሁኑ ወቅት በዚህ በአዲስ አበባ አጫብር ወረብ፣ አጫብር ዜማ በጣም እየተጠናከረ እየተስፋፋ ነው ያለው። ኋላ ወደዚህ ልንመጣ እንችላለን። ነገር ግን አሁን ወደ ኋላ መለስ ብለን ማየት የሚገባን እንግዲህ በአገልግሎት በተለይ በቤተ ክርስቲያናችን በተለያዩ ደረጃዎች ሲያገለግሉ ቆይተዋል። እኔ በ80 ዓመተ ምህረት አካባቢ ይመስለኛል አንድ የማስታውሰው ታሪክ ጉምደወይን ማርያም ቅኔ እየተከታተልኩኝ የሞጣ አውራጃ ሊቀ ካህናት ሆነው እዛ ለጉብኝት መጥተው ነበር። በወቅቱ ደግሞ ሊቀ ጳጳሱ ብፁዕ አቡነ መቃርዮስ ናቸው እና ከአእምሮዬ ስላልጠፋ ነው ያ ታሪክ። ትልቅ ዝና ትልቅ ታሪክ ያለዎት መሆኑን ከዛ ጀምሮ ነው የማውቀው። እና ያን ጊዜ የነበሩት የቅኔው መምህር ቅኔ ሲያበረክቱ ነበረ እና ካበረከቱት ቅኔ የማስታውሰው አንቃዕደው ላዕለ ስነ ፍጥረተ ሕግ ይሕትቱ ላእካነ መቃርዮስ ሊቃውንት እስመ ዲበ ኩሉ ውእቱ ተፈጥሮተ ሰማይ ቤተ ክህነት ወበጺሖቶ ኢይክሉ ዘሐጺረ ኮነ ቆመ አቅሞሙ ትምህርት ብለው ሲቀኙ በወቅቱ የነበሩት መምህር አስታውሳለሁና በዚያ በአውራጃ ሊቀ ካህናት ነበሩ። ይህንን ያውቃለሁ ማለት ነው። ነገር ግን እኔ ከማውቀው ውጭ ደግሞ ብዙ ኃላፊነቶች ላይ አሁን እስከ ደረሱበት ኃላፊነቶችን ተረክበው ሲያገለግሉ እንደመቆየቶ መጠን እስኪ በዚህ በአገልግሎት ዙሪያ ያለውን ታሪክ ይንገሩን።
እግዚአብሔር ይስጥልኝ። በጣም ደስ የሚል ነው እና እኔ በአገልግሎት አንድ በቤተ ክርስቲያኒቱ መንፈሳዊ አገልግሎት ቋሚ ሆኜ አንድ ቀን ሳልለያት ቤተ ክርስቲያኒቱን አገልግያለሁ። በቢሮ ደረጃ ከተባለ ለመጀመሪያ ደረጃ በአቡነ መቃርዮስ ሊቀ ጵጵስና ደብረ ማርቆስ ሊቀ ጳጳስ የጎጃም ጎጃም በሚለው በዚያ ሰዓት የጎጃም ሊቀ ጳጳስ አቡነ መቃርዮስ ነበሩና በአቡነ መቃርዮስ ቅድም እንደነገርኩህ በዚያ ውሳኔ መሰረት እሱ ስራ መጀመሪያ ቅድሚያ ይሰጠው በተባለው መሰረት በሳቸው ፊርማ የመተከል የድባጤ ወረዳ ቤተ ክህነት ኃላፊ ሊቀ ካህናት ሆኜ እንድሰራ በሳቸው ፊርማ ድባጤ ወረዳ ነው የተሾምኩት። ድባጤ ወረዳ ስሰራ ከቆየው በኋላ ወደ የት መጣሁኝ? ወደ ደብረ ማርቆስ፣ ይሄ ምንድነው ጎዛምን አለ አይደለም? አዎ፣ ደብረ ማርቆስ የአውራጃው ቤተ ክህነት ጸሐፊና ያነደድ ወረዳ ቤተ ክህነት ኃላፊ ሆኜ እንድሰራ በአቡነ መቃርዮስ ተሾምኩኝ። ወረዳውንና የዋባል ወረዳና ወረዳ ሊቀ ካህናትና የአውራጃው ቤተ ክህነት ጸሐፊ ሆኜ በድርብ እንድሰራ አቡነ መቃርዮስ ሰጡኝ። በዚያ ስሰራ ቆየሁኝ። ከዚያ በኋላ የዘመናዊ ትምህርት ጀምሬ ነበርና ያንን እያካሄድኩ ስለነበረ አቡነ ማርቆስ፣ አቡነ መቃርዮስ ይቅርታ፣ በስራ በጣም ይወዱኝ ነበር። ታታሪ ነበርኩኝ። አስደስታቸው ስለነበረ አንተ ከወረዳ ሊቀ ካህናት ወደ አውራጃ ስራ አስኪያጅነት መምጣት አለብህ አሉኝ። ኧረ እኔ አባታችን አልፈልግም፣ እማራለሁ፣ ዘመናዊ ትምህርት ጀምሬ ስለሆነ ይህንን ነው የምጨርስ አልኳቸው። ኧረ እባካችሁ ንገሩልኝ፣ በቤተ ክርስቲያኒቱ እኮ ከዚህ የበለጠ ማዕረግ የለም፣ ተምሮስ የት ሊደርስ ነው? እባካችሁ ንገሩልኝ ብለው እዚያ በስብሰባው የነበሩትን ሰዎች ነገሩ።
አንተ እንደዚህ እያሉ አባታችን አንተ ስለምንድን ነው እንደዚህ የምትል ተባለ። እሺ ብዬ የሞጣ አውራጃ ቤተ ክህነት ስራ አስኪያጅ ሆኜ ተሾምኩ ማለት ነው። ከዚያ ጀምሮ የአውራጃው ቤተ ክህነት ስራ አስኪያጅ ሆኜ ስሰራ ቆየሁኝ። ዓመተ ምሕረቱ እስከ መቼ ነው አይታወሰኝም። ከዚያ በኋላ የአውራጃ ቤተ ክህነት ስራ አስኪያጅ ሆኜ ስሰራ ከቆየሁ በኋላ እንደገና ወደ ዋናው ርዕሰ ከተማ ወደ ደብረ ማርቆስ መጣሁና የሰበካ ጉባኤ ማደራጃ ኃላፊ ሆኜ እንድሰራ ተደረገ ማለት ነው። ያ ጀምሮ ግን ለዓመታት በቢሮ ስራ በተለያዩ የልማት ስራዎችም እየተወከልኩኝ ስሰራ ቆይቻለሁ። ፕሮጀክቶች ነበሩ በዚያ ሰዓት ከመንግስት ጋር ያለው ግንኙነት የፕሮጀክት ስራ ነበረ። የዚያም ኃላፊ እየሆንኩኝ በተለያዩ ቦታዎች መንፈሳዊ ስራውን ሳካሄድ ቆይቻለሁ። ከጊዜ በኋላ ደግሞ እንግዲህ አንዳንድ ነገሮች ተነሱና ከአቡነ መቃርዮስ ጋር ትንሽ ተኳረፍን። ከተኳረፍን በኋላ ትንሽ እንቅስቃሴ ያደረግን፣ እኔም ለራሴ ራሴን ለመጠበቅ እሳቸውም እኔን ለመጣል ብዙ ጥረት አደረጉ። እግዚአብሔር እንዳለው እኔ እዚያው ደብረ ማርቆስ እንድቀጥል ሆነ። እሳቸው ወደ ቆላ ደጋ ዳሞት እንትን በጊዜው ተከፍሎ ስለነበር በዚያ በተከፈለበት ሰዓት እሳቸው ለዚያ ሊቀ ጳጳስ ሆኑ። ለዚህ ለደብረ ማርቆስ ብፁዕ አቡነ እንተና ማናቸው ብፁዕ አቡነ ባስልዮስ መጡ። ተሳቸው ጋር አብረን ሰራን፣ አብረን ኖርን። ከዚያ በኋላ እንግዲህ ጊዜው ሲደርስ ማን መጣ ማለት ነው? ወደ እኔ ህይወት ታሪክ ነው አይደል የመጣው። ከዚያ በኋላ እዚያ እንዳለሁኝ እንግዲህ አቡነ ባስልዮስ ሄዱና አቡነ ዘካርያስ በመሃሉ አቡነ በርናባስ ነበሩ። በርናባስ አርፈዋል። ዘካርያስ መጡ። በዘካርያስ ጊዜ አቡነ መቃርዮስ አቡነ ጳውሎስ መጡ። ሲመጡ ያው ወረቡንም ምኑንም ያቀረብኩት አዘጋጅቼ እኔ ስለነበርኩኝ ይሄንን አዲስ አበባ ይዤ መሄድ አሉ። አቡነ ዘካርያስ ጽፈው እንዲልኩ
ብፁዕ ወቅዱስ አባታችን አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳሳት ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጉብኝት ምስራቅ ጎጃም መጡ። ያን ጊዜ አገልግሎትን፣ ድምፀወትን፣ እንቅስቃሴውን አዩ። ወደ አዲስ አበባ ለመምጣት ትልቁ መንስኤ እሱ ነው።
ይሄ ነው መንስኤው። በብፁዕ አቡነ ጳውሎስ መንስኤ በሳቸው አማካይነት የለም ፈጹም ይዤ መሄድ አለብኝ አሉ። አቡነ ዘካርያስን ደብዳቤ እንዲጽፉ አዘዟቸው። ደብዳቤው ተጻፈ። አዲስ አበባ እንዲገባ ተደረገ። አዲስ አበባ ተገባ በኋላ ይህንን አይተውት የነበረውን ዜማ አጫብር ቆሜ እንድቀጥል ነው ደብዳቤው የተጻፈ፣ ውሳኔ የተሰጠው። ቋሚ ሲኖዶስ ነው የወሰነው። በዚያ ውሳኔ መሰረት ስራያን ቀጠልኩ። እግዚአብሔር ፈቀደና ስራውም እየቀጠለ መጣ ማለት ነው።
ቀጥታ ከምስራቅ ጎጃም እንደመጡ ወደ መምህርነት ነው የገቡት ወይስ የመጋቤ ካህናት? እኔ የማውቀው ምክትል መጋቤ ካህናት ሆነው ለረጅም ጊዜ መስራትዎን አውቃለሁ።
ያው እኮ እንዳሁኑ ነው። የአሁንም ቢሆን ይለወጥ እንጂ አሰራሩ ለመደብ ነው የታሰበው። ለምሳሌ መጋቤ ካህናት ምክትል ሆኜ የክፍልም ሆኜ ሰርቻለሁ። ተክፍል ደረጃ ደግሞ ምክትል እንደሆን አደረጉ ማለት ነው። እና ከዚያ በኋላ ይህንን ስራ እንዳያስኩ ነው። ዋናው ስራ ትኩረት የሚሰጠው ግን ለዜማው ነው። ያ የቦታ ጉዳይ ነው፣ የበጀት ማግኛ ጉዳይ ነው እንጂ ዋናው ስራ የሚመለከተው ይህንን ነው። ምን አደረስከው የሚባለው በዚህ ነው። በየቀኑ የሚደሰቱት በዚህ ስራ ብቻ ነው ማለት ነው። እና ይህንን ስራ ቀጠልኩኝ። ጡረታ እስከምወጣበትም ድረስ ሰራሁኝ። አሁንም ቢሆን በጡረታ ላይ እያለሁኝ ይህንን ስራ በማስቀጠል እግዚአብሔር ፈቅዶ ዓለምን እንዲዳረስና ሀገርም እንዲወርሰው አደረገ ማለት ነው።
መጋቤ ካህናት ጥሩ ነው የመጡልን። እንግዲህ አዲስ አበባ ገብተናል። በአዲስ አበባም የተወሰነ ጊዜ አውቀውታለሁኝ ከ10 ዓመት በላይ ማለት ነው። እንደሚታወቀው የአጫብር ዜማ ወይም በተለይ ወረቡ እጅግ በጣም የሚመስጥ ያለው ህብረት ሊቃውንቱ በሚያሸበሽቡበት ጊዜ ልክ በአንድ የተቀረጸ እንትን ነው የሚመስለው። በጣም የተለየ ነው ያለው እንቅስቃሴው በተለይ በበዓላት በአሁኑ ሰዓት እንዳውም የበላይነቱን እስከ መያዝ የደረሰ ነው የአጫብር ወረብ በተለይ በአዲስ አበባ ከተማ። አሁን ወደ ወጣቱም ወደ ሰንበት ትምህርት ቤትም ከሊቃውንቱ አልፎ ወደ ሰንበት ትምህርት ቤትም ገብቷል። አጫብር ከኢትዮጵያም ውጭ በገጠሪቱም አካባቢ በጣም ተስፋፍቷልና አንደኛ ለዚህ መስፋፋት የእርስዎ እጅ የእርስዎ ጥረት እንዳለበት ይነገራልና በዚህ ዙሪያ እንደገናም ደግሞ አጫብር የማይመስል ሌላ አጫብርም የፈጠሩ ከመስመሩ ወጣ ያሉ እንዳሉ ባለፈው ሲጸጸቱም ሲያዝኑም ሰምቻለሁና እንዴት ነው ይህንንም ጨምረው እስኪ ያብራሩልን።
አዎ እንግዲህ በግልጽ እንደተናገርከው ነው። ይህ ዜማ መንፈሳዊ ዜማ ነው። አባቶቻችን አንተ ደርሰህባቸዋል። የአጫብር የቆሜ መምህራን እግራቸው እንኳ አይታይም፣ በእግራቸው ጫማ አያደርጉም። አንዲት ጭራና አንዲት የሰኔል ጥላ ነው የሚይዙት። አይታቸው ከሆነ ጋቢያቸው ደግሞ ያ የድሮ አሰፋፍ ምንድን ነው የሚባል እሱ ነበር የሚይዙት እና እነሱ በጸሎት የደከሙበት አጽማቸው ያረፈበት እስከ ሞት ድረስ የደረሱበት ዜማ ስለሆነ መንፈሳዊ ነው። ዜማው መንፈሳዊ ነው፣ ወረቡም መንፈሳዊ ነው እና እዝነ ልቡናን ይስባል፣ ያረካል፣ የታመመም ይፈውሳል ሲሉ አባቶች ሰማ ነበረ። አዎ እነሱ ሲወርቡትም ተጠንቅቀው ያለ ሳቅ ያለ ስላቅ ያው ጸሎት አድርገው ነው የሚወርቡት። ሲወርቡት ሲዘምሩትም በተመስጦ ከእግዚአብሔር ጋር ተገናኝተው ነው እንጂ በቀልድ በዋዛ በፈዛዛ አይዘምሩትም። እና ያ ዝማሬ ነው አሁን የመጣው አዲስ አበባ የማያውቀው እንዲያውቀው የተደረገ የመንፈስ ቅዱስ ስራ ሆኖ በአቡነ ጳውሎስ ላይ አድሮ አመጣው። አሁን አለበሰው፣ የተራበውም ጠገበው ማለት ነው። እና እርግጥ ብዙ እንቅፋቶች እንዳሉ ይታወቃል። እንቅፋታችንም ከራሳችን ነው እንጂ ከሌላ የመጣ አይደለም። ምዕመኑ አይደለም የተቃወመን፣ ተማርኩ የሚለው ነው የሚቃወመን። አቡነ ጳውሎስ ባሉበት ሰዓት ግን ተቃዋሚውንም ያውቁታል፣ ደጋፊውንም ያውቁታል። መቼም ብልህ ናቸው እና እነዚያን ሄደው ማስጠንቀቂያ ይሰጡ ነበር። ማስጠንቀቂያ ይሄ እኮ እናንተ መያዝ ሲያቅታችሁ የልቅ አትዙትም፣ እስቲ የልቅ እንደሱ አጮሁም እያሉ ይገሰጿቸው ነበር። እና እኔን ታሳደሩብኛል። እኔ እንግዲህ መድረክ ከፍቻለሁ፣ አደራ አደራ ጭምር ነው የሰጡኝ። አደራ እንግዲህ የአንተ ስራ ነው። ወጣቶችን አይደል ይህን ደብተራውን ተወው፣ ወጣቶችን አምጣቸው፣ ወጣቶችን ሳባቸው፣ እነሱ ናቸው የሚረከቡት። የዚች ቤተ ክርስቲያን ተረካቢዎች እነሱ ናቸው እና ጥረትህ እነሱ ላይ እንዲሆን ብለው ነው ቃል ኪዳን ያሳደሩብኝ። ከዚያ በኋላ እኔም እግዚአብሔር ተጨምሮ የአባቶቻችን በረከት ደርሶኝ በእውነቱ ድካም አይሰማኝም፣ እረፍት አልፈልግም። ልጆች በጠሩበት ቦታ ሁሉ ራቀኝ ሳልል ሄጄ አስጠናለሁ። ጥናቱ ደግሞ እንዲያው ይገርማል፣ የመንፈስ ቅዱስ ስራ ሆኖ ወዲያውኑ ይገባቸዋል። አሁን እኔን ቀርጸውኛል በሙሉ። አጫብር የሚያቀርብ ወጣት ሁሉ እኔን ቀርጾ እኔ ይገርመኛል፣ በጣም ነው የሚገርመኝ። እና ይሄ የእግዚአብሔር ስራ ነው። አሁንም ቢሆን እየደከምን ነው። የሚያበላሹ ደግሞ ቅድም እንዳልኩህ ሌላ ደግሞ ፈጥረው መቋሚያ የሚዘቀዝቁ እርግማን የሚያመጡ ተፈጥረዋል እና እነሱንም በተለያየ መልኩ ተቃውሚያቸዋለሁ። እንዲያቆሙም ለሚመለከተው አካል ጽፌያለሁ። አሁን እየታገሱ ይመስለኛል እንጂ ተቃዋሚም አለ። አሁን እኛ በዚህ በመንፈሳዊ ሕይወት እኔ አሁን እንደዚህ ነው የማልፈው፣ እየሰማሁ ዝም የቃል እግዚአብሔር ለማለት እንዲያው በረከታቸው ይድረሳንና በሕይወት ያሉትም በሕይወት የሌሉትም ተቃዋሚ ነበሩ። ለዚህ ግን አብዛኛዎቹ ቦታ ይዘዋል። አብዛኛዎቹ ቦታ ይዘዋል። እኔ ግን እግዚአብሔር ይመስገን እኒህን ያህል ወጣት አፍርቻለሁ። ዛሬ በድምፅ ብቻ ነው የማስተምረው እንጂ እኔ ሄጄ አይደለም የማስተምረው። በድምፅ ብቻ። ይሄ ዘመኑ ያመጣው መቅረጽ አለ፣ እሱ አለ፣ በእሱ ቀርጻለሁ፣ ይማራሉ። መጨረሻ ላይ ሄጄ ገመግማለሁ። አንድ ቀን ብቻ የመገምገም ስራ እሰራለሁ እንጂ ሁልጊዜ በየቀኑ አልደክምም ማለት ነው። እና ወጣቶች ተፈጥረዋል፣ እግዚአብሔር ይመስገን። ይሄ የእግዚአብሔር ስራ ነው። የበረከታቸው የብፁዕነታቸውን በረከት ያሰቡት ተሳክቶላቸዋል። አደራ ብለው ነበር። አደራውን ለመወጣት ጥረት እያደረኩ ነው ማለት ነው። ይህን ይዤ
በጣም ደስ ይላል። መጋቢ ሃይማኖት፣ እንግዲህ እንደሚታወቀው የአጫብር ወረብ በተለይ ክብረ በዓላት በሚከበሩበት ወቅት በአጥቢያም ደረጃ አንዳንድ ቦታ ወጣቶቹም ሊቃውንቱም አጫብር ነው የሚያቀርቡት። እንደገናም ደግሞ አጠቃላይ የቤተክርስቲያናችን የአደባባይ በዓላት በሚከበሩበት ወቅት ይቀርባል። የብፁዓን የቅዱሳን አባቶች በዓለ ሲመትም በሚከበርበት ወቅት ይቀርባል። ብዙ ጊዜ እንደምንከታተለው በተለይ የጥምቀት በጣም በጣም የተለየ ነው። በእውነት ቅድም እንዳሉት ይሄ የእግዚአብሔር ሰማያዊ ትልቅ መንፈሳዊ ዜማ ስለሆነ ሰውነታቸው እንዴት እንደሚገዛቸው መሬት ላይ ወድቀው ሲነሱ በአንድ ላይ ማለት ነው፣ ምንም ሳይለያዩ፣ ይሄ የኢትዮጵያን ብቻ ሳይሆን የዓለም አቀፉን ቱሪስት ትኩረት የሳበ ነው እውነቱን ለመናገር። እና ብዙ ጊዜ የመስቀል ግን አላይም፣ የጥምቀት አያለሁኝ። የበዓለ ሲመት የቅዱሳን ፓትርያርኮች በዓለ ሲመት ይቀርባል። የተቀጸል ጽጌም አያለሁኝ። የመስቀል ግን አላየሁም። ምናልባት ተሳስቼ ሊሆን ይችላል። እስኪ በዚህ ዙሪያ ያለውን ሁኔታ ይንገሩን።
ሰው ይፈልገዋል። ተቃዋሚዎቹ ደግሞ እኛው ቤት ያሉት ናቸው። አቡነ ጳውሎስ ለዚህ ዜማ ጥረታቸው ቀላል አልነበረም። ዓለም የሚፈልገው እኮ ይህንን እኮ ነው። ንቡረ እድ ዓለም እኮ የሚፈልገው ይህን ነው። ለምን የሚፈልገውን አትዙም እናንተ? እንደዚህ ይሏቸው ነበር። ይሄ እኮ መንፈሳዊ ስራ እኮ የዓለም ቅርስ እኮ ነው፣ አልገባችሁም እናንተ እንዴ ይሏቸው ነበር። እኔ ገብቶኝ ነው፣ ለምን አይገባችሁም ይሏቸው ነበር። እና ይህን በጥምቀት በዓልም ራሱን ችሎ በተራ ማለት አለበት፣ ሊነፈገው አይገባም የሚል ይነጋገሩ ነበረ። ከዚያ በኋላ እሳቸው ካረፉ በኋላ ኃይል እየቀነሰ፣ ድጋፍ የሚሰጠን እያጣን፣ ሰው እየፈለገው አንድ ዓመት አምና ነው ምናምን አቅርበናል እኮ አይተዋል። የመስቀል አቀረብነው። ዓለም ተደነቀ። እንዲህ ያለም ዜማ አለ ወይ የሚል ተደነቀ። ከዚያ በኋላ ያንን በሌላ ተራ ገብተን ነው ያልነው። ያጫብር ሳይሆን የአንድ የሰንበት ትምህርት ቤት የጎፋ ሰንበት ትምህርት ቤት ተራቸው ስለነበር አጫብር አቅርቡ ብለን ተነጋግረን አጫብር እንዲያጠኑ አድርገን አጫብር አንድ ጊዜ ብቻ ባለ መስቀል ላይ ቀርቧል። እና የኛ ጥረት አለበት። አሁን ጊዜ ይጠብቅ እያልን ያችን የእንትን የተቀጸል ጽጌ የሰጡን እኮ ሳያስቡት ነው እንጂ እንዲሆናልን ብለው አላሰቡትም። አሁን እየከበረ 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 እሳቸው ያከበሩት የከበረ ስለሆነ የከበረ መጣ። ጥምቀትንም ታግለን ታግለን ነው የያዝነው እና ትግል አለብን። ማን ይደግፈን? አሁን እኛ እናቅርብ ብለን ስናቀርብ እንደ አቡነ ጳውሎስ የገባው ሰው እንደ አቡነ ጳውሎስ ድጋፍ የሚሰጥ ሰው ያስፈልጋል። ህዝቡ ይፈልጋል፣ እርግጠኛ ነኝ። ወጣቱ ይፈልጋል። እንዲያው አጫብር ቢቀርብ የሚለው አብዛኛው ነው። ግን ማን ይደግፈን? እንደ ጠላት ገና አልገባንም እኮ እኛ አሁን ቤተ ክርስቲያን አለን እንላለን እንጂ እኮ የገባን ሰው የለንም፣ ከሊቃውንቱ ጀምሮ ማለት ነው። እና እንደ ምቀኝነት እያዩት መድረክ አተን ነው እስካሁን ያላቀረብ ነው እንጂ እኛ ሁልጊዜ ፍላጎቱ አለን፣ ጉጉቱ አለን፣ ዝግጅቱ አለን። የሚጎለን ነገር የለም። ባለፈው ስናቀርብ ዓለም ተደንቋል። ለምን አይቀጥልም ነው ያለ እንጂ ይሄ መጥፎ ነው ያለ ሰው የለም። ግን መደነቁን የማይፈልጉ ሰዎች፣ ማማሩን የማይፈልጉ ሰዎች፣ መጠራቱን የማይፈልጉ ሰዎች አሁንም ቢሆን ይሄ ዜማ እንዲደበቅ እንዲጠፋ ጥረት የሚያደርጉ ሰዎች ስላልጠፉ በእነሱ አማካይነት ይኸው ተሸፍነን ጊዜ እየጠበቅን ነው ያለነው።
ይሄ ያለ ነገር ነው። በኢየሱስ ክርስቶስ ዘመን ኢየሱስ ክርስቶስ ከቤተፋጌ ተነስቶ ወደ ታላቁ ቤተ መቅደስ በሚጓዝበት ወቅት ሕፃናት ይዘምሩ ነበር ይላል መጽሐፍ ቅዱስ። እና ሶበ ኢሐወዞሙ ያልተደሰቱ ወገኖች ነበሩ እና ይሄ ያለ ነገር ነው። ነገር ግን በአሁኑ ሰዓት አጫብር ዜማ ወይም ወረብ ስር ሰዷል። ማንም ሊነቅለው አይችልም። ዓለም አቀፍ ሆኗል። በተለያዩ በዓላት ተመዝግቧል እና አፍርተዋል ማለት ነው። በጣም ደስ ሊለወት ይገባል። እንቅስቃሴዎ፣ ድካሞ በአጠቃላይ የቤተ ክርስቲያን ሀብት ሆኖ ስለቀጠለ ደስተኛ ሊሆኑ ይገባዎታል ለማለት እፈልጋለሁ። እንግዲህ ወደ መጨረሻው ሀሳብ ነው የምወስደዎት። እንግዲህ የመጨረሻው ሀሳብ ባለፈው በ2016 ዓመተ ምህረት ማብቂያ ላይ አንድ በዓል የእርስዎ መታሰቢያ በዓል ተከብሯል። ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በተገኙበት አንድ በዓል ተከብሮ በአንዳንድ ማህበራዊ ሚዲያ ተመልክተናል። እና ያ በዓል ምንድን ነበር ይዘቱ? መቼ ነበር የተከበረው? በምን ምክንያት ነበር የተከበረው?
አዎ እንግዲህ እሱ በእኔ ዘንድ ምስጢር ሆኖ ነው የቀረበ። መጀመሪያም በፕሮግራሙ ላይ አልሰማሁም። እንደ ምንድን ነው የሚባል አለ በአሁኑ አነጋገር ምንድን ነው የሚባል? Surprise፣ እንደ surprise ሆኖ ነው የቀረበ። እኔ ዕለቱ እስከመጣ ድረስ ለብሰህ ውጣ እስከሚሉኝ ድረስ ምንድን ነው ብዬ መጀመሪያ አልተነገረኝም። ይሄ ይደረጋልም አልተባለኝም። ነገሩ ብቻ የዚያ ዕለት ብቻ እዚያ ሄጄ ስሄድ surprise ነው የሆነ ነገሩ እና እርግጥ ደስ የሚል ነው። ብዙ ባይሆንም ብዙ በዚህ ሕይወት ታሪክ ውስጥ ብዙ ይነገር ነበረ። ብዙ የሚነገር ነገር ቀርቷል። አንደኛ ተኔ ጋር ምክር ስላልተደረገ ማለት ነው። ድብቅ ስለሆነ ብዙ መነገር የሚገባው ብዙ ደግሞ መደረግ የሚገባው አልተደረገም ማለት ነው። ነገር ግን ጅምሩ ለእኔ በጣም አኩርቶኛል። ቤተ ክርስቲያኒቱን አኩርቷል። በተለይ የአጫብር ዜማን የቆሜ ዜማን ለሚከተሉ ደቀ መዛሙርት በጣም አኩርቷቸዋል። እንዲቀጥሉም አድርጓቸዋል። ጥሩ መንፈሳዊ ይዘት ነበረ ማለት ይችላል።
መቼ ነበር የተከበረው?
አሁን እኮ ነው ቅርብ ጊዜ ልደትን ውለን።
እና ደስተኛ ነበሩ? ያን ጊዜ ደግሞ ከባለቤቶትም ጋር ነው የታዩት።
በጣም እንዴ በጣም ከፍተኛ ደስታ።
ምን ነበር የተሰማዎት?
ደግሞ ምንም ያላሰብከው ነገር ዝም ብሎ ሲሰርጽልህ ምን ትላለህ? ትንሽም ቢሆን ያስደስታል። እንኳን ይሄ ትልቅ ቁም ነገር እኮ ነው። ይሄ አንደኛ ዓላማው እንዲሁ ድካሜን ከተ እግዚአብሔር ጽፎት ነበረና በግልጽ ጽሑፉን ሊያነብ ስለፈለገ ነው ይሄን ያደረገ። እኔ በስውር ነው ስራውን ያደረግኩት፣ በግልጽ ደግሞ ስራውን እግዚአብሔር ገለጸ ማለት ነው። ስለዚህ በጣም ሙሉ ደስተኛ ነበርኩ። ከኔ ቀጥሎ ባለቤቴ፣ ተባለቤቴ ቀጥሎ ደግሞ ልጆቼ፣ ቤተሰብ፣ እኔን የሚፈልገኝ ሁሉ፣ እኔን የሚወደኝ ሁሉ፣ አንደኛ ዜማውን የሚያከብር ሰው ሁሉ፣ አጫብር አጫብር ቆሜ የሚል ሁሉ፣ ወጣት ሁሉ በጣም የተደሰተበት ቀን ነበር።
በጣም ጥሩ ነው። መጋቤ ካህናት እንግዲህ ወደ ማጠቃለያው እየሄድን ነውና እንደው ይሄ ሰማያዊ የሆነ ዜማ አጫብር ወረብ አጫብር ዜማ ይቀጥል ዘንድ የሚያስተላልፉት መልእክት ካለ መልእክት አስተላልፎ ብንዘጋ።
እኔ በመጀመሪያ ለዚህ ፕሮግራም ተዘጋጅታችሁ ለዚህ ለመንፈሳዊ ጉዞ መንፈሳዊ ቅናት ኖሯችሁ መጀመሪያ እኔን ለዚህ መጋበዛችሁ በጣም ምስጋና አቀርባለሁ። እግዚአብሔር ክብር ይስጥልኝ እላለሁ። ወደፊት ግን ይሄ የማንም አይደለም፣ የእግዚአብሔር ነው። የእግዚአብሔር መገልገያ ነው። ልዩ ዜማም አይደለም፣ ያሬዳዊ ዜማ ነው። ልዩ ወረብም አይደለም፣ ያሬዳዊ ወረብ ነው። ተመንቀፍ ተጠግቶ ማጥናትና ተዚያ በኋላ መተቸት ይቻላል። ግን ያላወቀ ሰው ቢተች ምንድን ነው የሚያመጣው? አሁን የሚተቹን ያላወቁ ሰዎች ናቸው። ምክንያት የሚሰጡም ያላወቁ ሰዎች ናቸው። ምክንያቱም የግል ጥላቻ ይሄ እንደሌላው በዘረኝነት ቃለ እግዚአብሔር ያሬዳዊ ዜማውን ደግሞ ወደ ዘረኝነት ለመውሰድ የታሰበ ይመስላል እንጂ ያሬዳዊ ዜማ የሚፈልጉ ሰዎች ሁሉ ይህንን ይደግፉታል ብዬ አምናለሁ። ነገር ግን ቃለ እግዚአብሔርንም በዘረኝነት ማድረግ በእግዚአብሔር ዘንድ ዋጋ ያሳጣል እንጂ ክብር ይሰጣል ብዬ አላምንም። እንደኔ ማለት ነው። እኔ ሳገለግል እግዚአብሔር በሚያውቀው ዋጋ አገኛለሁ ብዬ ነው የማገለግለው። ለምን ቆሜ አድራለሁ? ለምን ሌሊቱን ሙሉ ተገትሬ አድራለሁ? መተኛት አልፈልግም እንዴ? ሰው አይደለሁም? ስጋ ለብሼ የለም እንዴ? አይደለም እንዴ? ግን መንፈሳዊ ሕይወትን ለማግኘት ነው፣ ክብር ለማግኘት ነው። ማህሌት ማለት እኮ ከሁሉም የበለጠ ከምንም በላይ አገልግሎት ለሰጠ ሰው ሁሉ ዋጋ የሚያገኝበት ነው። በዚህ ነው ተብሎ የሚቆጠር አይደለም ማህሌት ማለት። እና ያሬዳዊ ዜማ ለዚች ሀገር የብቻ የተለየ ከየትም የሌለ የሰጣት እድል ብቻ ነው። መጠቀም ካልቻልን በስተቀር መጠቀም ከቻልን ከዚህ የበለጠ ሀብት አናገኝም ማለት ነው። ስለዚህ ሊቃውንቱ ይልቁን ከመነቃቀፍ ከመንቀፍ ርቆ ከማያት ቀርቦ ቢያዩና ሊቃውንቱም ቢረዱት ቢገለገሉበት ተስፋ ያገኛሉ የሚል አለኝ። ወጣቶችም አሁን ጥሩ እየቀጠሉ ነው። በዚሁ ተረካቢ እንደመሆናቸው መጠን የቤተ ክርስቲያኒቱን ሀብት መረከብ የሚችሉ እነሱ ስለሆኑ ይህንን በፍጥነት እንዲረከቡ አሁንም ተጨማሪ አደራ እላለሁ ማለት ነው።
አመሰግናለሁ መጋቤ ካህናት ስለነበረን ጊዜ በጣም ደስ የሚል ገለጻ ነው ያደረጉልን። ስለዚህ ምስጋና ነው የማቀርበው። እርስዎንም እግዚአብሔር እድሜዎትን ጨምሮ የበለጠ ደግሞ ተጨማሪ ያሰቡትን ለመፈጸም ያብቃዎት የሚል ምኞት አለኝ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከመጋቤ ካህናት ዲበኩሉ ሀያሰ ጋር በአጫብር ዜማና ወረብ ዙሪያ እንደገናም ደግሞ በእርሳቸው ግለ ሕይወት በአገልግሎታቸው ዙሪያ ስንወያይ የነበረው ውይይት በዚህ ተጠናቋል። እንግዲህ ቀሪ የመርሃ ግብራችንን የቴሌቪዥን መርሃ ግብራችንን እንድትከታተሉ እየጋበዝን እኛ በዚህ እንሰናበታለን።